ኢትዮጵያውያን በሙሉ ለሰላም በቁርጠኝነት ከቆሙ ፈተናዎችን አልፈን ታላቅ ሀገር እንገነባለን ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። የአዲስ አበባ ዩኒቨርሲቲ በዛሬው ዕለት በተለያዩ የትምህርት መስክ ያሰለጠናቸውን 6163 ተማሪዎች አስመርቋል። በመርሃ ግብሩ ላይ መልእክት ያስተላለፉት ፕሬዚዳንት ሳህለወርቅ ዘውዴ ተመራቂዎችን በርካታ አስቸጋሪ ወቅቶችን በማለፍ ለዛሬው ምረቃ በመብቃታችሁ እንኳን ደስ ያላችሁ ብለዋል። የትምህርት ዘርፉ ሀገር ከዚህ አስቸጋሪ ወቅት ወጥታ በጀመረችው የለውጥ ጎዳና ላይ እንድትጓዝ የሚያደርጉ የሰለጠኑ ባለሙያዎችን የማፍራት ታላቅ ኃላፊነት ተጥሎበታል ብለዋል። ተመራቂዎች ሀገራቸውን የሚወዱ፣ በሙያቸው ጠንካራ የሆኑና በስነ ምግባርም የታነጹ እንዲሁም የሀገርን ክብር የሚያስጠብቁ እንዲሆኑ አሳስበዋል። በአሁኑ ወቅት በሀገራችን ብዙ ፈተናዎችን ስላየን ከዚህም ብዙ ትምህርቶችን መውሰድ ያስፈልጋል ያሉት ፕሬዚዳንቷ አዲሱ ትውልድ ለውጥ አምጪ እንጂ የታሪክ ስህተቶችን መድገም እንደሌለበትም አሳስበዋል። ተመራቂዎች የሚያደርጉት ሁሉ የነገ አብሮ መኖራችን የሚጎዳ እንዳይሆን መጠንቀቅና ሁሉንም ሰው በእኩልነት ማክበርና ማገልገል ይገባልም ብለዋል። በነበሩት ችግሮች በርካታ ዜጎች በግፍ ተጨፍጭፈዋል፣ ንብረት ወድሟል፣ በርካቶችም ከቤት ንብረታቸው ተፈናቅለዋል ያሉት ፕሬዚዳንት ሳህለወርቅ ተመራቂዎች ይህን ሁሉ ተቋቁሞ ለዚህ መብቃታቸውን ጠቅሰዋል። ከዚህ በኋላም ሁሉም ዜጎች በያሉበት ሁሉ ለሰላም ዘብ በመቆም ሀገራቸውን ከችግር ማውጣት እንዳለባቸውም አሳስበዋል። የአዲስ አበባ ዩኒቨርሲቲ በርካታ ስራዎችን በመስራት ላይ እንደሚገኝ ገልጸው አሁንም ለሰላም መከበር የሚያደርገውን ጥረት አጠናክሮ እንዲቀጥል አሳስበዋል። ዩኒቨርሲቲው የሚሰጣቸው የትምህርት ዘርፎች ከሀገር ፍላጎት ጋር አብሮ መሄድ እንዳለበትም ነው የጠቀሱት። ዩኒቨርሲቲው ከመማር ማስተማር ስራው ባሻገር በማህበራዊ አገልግሎት ተግባር በርካታ ስራዎችን እያከናወነ መሆኑን ጠቁመው በተለይ በጥቁር አንበሳ ስፔሻላይዝድ ሆስፒታል እየተሰጠ የሚገኘውን የነጻ ሕክምና አገልግሎትም አድንቀዋል።